ስሰራ አሁን ጸጥ አልሽኝ ማርሽኝ።
እኔ ብቻዬን ትመታኛለህ ብዬ ነው።
ኧረ
ለምንድን ነው የምመታት?
የዛሬው ጭቅጭቅ ደግሞ ይለያል ቤተሰብ። ሌላ ጊዜ ሁለት ሆኖ ነበር፣ ዛሬ ደግሞ ጭቅጭቁ በሶስት ሆነዋል ማለት ነው። ልፊያው በሶስት ተጠናክሯል። ሰላም ቤተሰብ እንዴት ናችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም ነው። እግዚአብሔር ይባረክ። አሰኔ ሻዬ እንኳን ደስ አለክ፣ እንኳን ደስ አለክ። እንግዲህ 50K ገብታል። እንኳን ደስ አለክ። ቤተሰቦች በፍጥነት ነው የገባው። በነገራችን ላይ የቡታጅራ ዩቲዩበሮች ልክ እንደ በፊቱ አይደለም አሁን ላይ ማለት ነው። ሀይሚ ድምቀታቸው ከእነሱ ጋር ካለች በቃ በጣም ቶሎ ብለው ነው ወደ ላይ የሚበሩት ማለት ነው። እና እንኳን ደስ አለክ አሰንዬ ምርጥ ሰው ማለት ነው። እንግዲህ ዛሬ የመዳም ቅመሞችዬ እነሱን መስደሰት የማይሰለቻቸው የአሰንዬ 150K ለምንድን ነው የማታከብሩለት? ለምን ታቆዩበታላችሁ? ለምን ታቆዩበታላችሁ? ብላ እንግዲህ ብለው አክብረውለታል። ኬክም ተቆርሶለታል። እንዲሁም ደግሞ ስጦታ ሰዓትና ሽቶ ልከውለታል። እናንተ እኮ ትለያላችሁ ማለት ነው። በቃ እናንተ ምንም ስታደርጉ አሰስቱም እና እንግዲህ እግዚአብሔር አምላክ በወጣ ይተካላችሁ። ወይኔ እናቴ ድረሽ፣ ወይኔ እንደዛ ብሎ ማለፍ ነው እንጂ ማለት ነው። ከባድ ነው የእናንተ ነገር በእውነት እግዚአብሔር። ወይኔ ፈጣሪ ወይ ድረስልኝ። እና ለማንኛውም ብሩክዬ እና ሀይሚዬ ሲጨቃጨቁ ነበር እንደ ልማዳቸው ትላንትና። ብሩክዬ እንግዲህ በጣም ደስ ብሎት ነበረ። ምሳ ጋብዘን እያሉት ይዘውት ነበር። ከዛ አሰን ለምንድን ነው ምሳ ሳትከፍል የወጣኸው ምናምን ብሎ ይዞት ነበረ። እኔ ባልከፍል ኖሮ የኔ ሀይሚ አቃጥራ ነበረ ምናምን ብሎ ብሩኬ እኔ ብቻዬን ትመታኛለህ ብዬ ነው እንዴ ዝም ያልኩት ብላለች። ሀይሚዬ የፍቅር ካልሆነ በስተቀር እኮ ማለት ነው ብሩኬ አስችሎት አንቺ ላይ የሚዘነዝር እጅ የለም።